ሜሪ ፍቅርን በጥፊ መታቻት። በጣም ነው የተናደድኩትኝ ማለት ነው። ይቺ ወደል ብለ እሷ ቆይ ሁሉንም ሰው ማነኝ ብላ ነው የምታስበው? ያገኘችውን ሰው ሁሉ በጥፊ እየተጠፋጠፈች እንትን የምትለው ማለት ነው። ይሄ ትዳር እኮ በግድ በጉልበት አይመለስም፣ በፍቅር እንጂ ማለት ነው። በግድ ምንም የሚሆን ነገር የለም። ልጅቷ ምንም ያጠፋችው ነገር የለም። ትዳሩ ከፈረሰ በኋላ ነው የገባችው ማለት ነው። ለምንድን ነው የማትረጋጊው ሜሪ? እንደ ውሻ ያም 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 ያገኘሽውን ሰው ሁሉ የምትናከሹ ማለት ነው። እንደዚህ እንኳን ሆነሽ እንደዚህ እንኳን ተከረባብተሽ ቢሳካልሽ ጥሩ ነበረ ማለት ነው። ግን ለማይሳካልሽ ነገር ከሁሉም ሰው ጋር ባትቀያየሚ። እነሱ መሰብሰብ ያልፈለጉት ትዳር፣ እነሱ አብሮ መኖር ያልፈለጉት፣ እነሱ መመስረት ያልፈለጉት ትዳር፣ ትዳር በግድ ነው ወይ? አንቺ ምን ልታረጊ ነው? ያም ያም ያገኘሽውን ሰው ሁላ የምትናከሹ ማለት ነው። So መስተካከል አለብሽ። ፍቅርን አትንኪ። በፍቅር ቀልድ የለም ማለት ነው። ፍቅር ማለት ለእኛ ምናችን እንደሆነች አታቂምና ስነ ስርዓት ያዢ። ልክ አብርሽን እንደመታሹ፣ ሌሎቹን እንደተደበደብሽ ወይ ዳኒን እንደደበደብሽው ዝም የምንልሽ አይምሰልሽ ማለት ነው። ከፍቅር ራስ መውረድ አለብሽ። እሷ ምንም ያጠፋችው ነገር የለም። እንደነገረችሽ ነው። ትዳሩ የተበተነው እናንተው ናቸው የበተናችሁት ማለት ነው። እናንተው አንቺው አብርሽን እየተከታተልሽ ወሬ እያደረሽ ቀርጫለሁ፣ የሆነ ነገር አለኝ፣ የሆነ ነገር አለኝ ብለሽ ከቤቷ ጎትኩተሽ እንድትወጣ አደረግሽ። ስለዚህ የራሳችሁ ጥፋት ወደ ፍቅር አታላትሙት ማለት ነው። ጥፋቱ የማን ነው? ትዳሩ እንኳን ቢፈርስ እንኳን ያፈረሰው ማን ነው? አንደኛ ሜሪ፣ ሁለተኛ ዳኒ፣ ሶስተኛ ጽጌ፣ እናንተ ናችሁ ማለት ነው። ስለዚህ ከእናንተ ራስ ምንም የምንወርደው ነገር የለም። አሁን ደግሞ ደርሶ አዛኝ ደርሶ አስተካካይ እያደረገሽ ማን እንደሆነ ባላቅም የሆነ ሆኖ እናንተ ራሳችሁ በምታረጉት በምትችሉት መንገድ በራሳችሁ እዛው ማስታረቅ ትችላላችሁ ማለት ነው። ፍቅርን ግን ተዋት። ፍቅር የአብርሽ ትዳር መፍረስ ምንም ምክንያት አይደለችም ማለት ነው። እንደነገርኳችሁ ነው። ከኋላ ነው የመጣችው። አሁንም ቢሆን ምንም ነገር እንደሌላቸው ነው የምትናገረው እሷ። Just ቪዲዮ ነው የሚሰሩት ቪዲዮ እንጂ ሌላ ምንም አይነት የፍቅር ግንኙነት እንደሌላት ያስታውቃል ማለት ነው። ትናንትና በሰራችው ቪዲዮ መጨረሻውን ሳታዩ እንዳትፈርዱ እያለች ነበረ። እኛ ተመልካቾች ነን ልጆቹ ወዳላሰቡበት ነገር እየገፋፋ ናቸው ያለው እንጂ እነሱ መሀል ላይ ከስራና ከስራ ውጭ ምንም ነገር እንደሌለ ያስታውቅባቸዋል ማለት ነው። So ልጅቷ ግማሻችሁ በአካል እየደበደባችሁ፣ ግማሻችሁ ደግሞ እዚህ guest ላይ ተሰቅላችሁ ስሟን እያጠፋችሁ እየተሳደባችሁ እንትን ከምትሉ ከዚህ ድርጊታችሁ ብትቆጠቡ ይሻላል ማለት ነው። ፍቅርም ደግሞ ከዚህ ውስጥ ብትወጪ እኔ ደስ ይለኛል ማለት ነው። እንደ አንድ እህት የምመክርሽ ነገር ይሄ ውጥንቅጡ እንትን ካለው ህይወት፣ በቃ ግራው ቀኙ ከጠፋበት ህይወት ውስጥ ራስሽን ብታወጪ፣ ምክንያቱም ይኸው እንትን እያልሽ ነው፣ እየተመታሽ ነው፣ እየተሰደብሽ ነው። ከዚህ በላይ ምን እንዲደርስብሽ ነው የምትፈልጊው የምትጠብቂው ማለት ነው? የማያስከብር ቦታ መዋል፣ ይኸው የራስሽን ክብር ዝቅ የሚያደርግበት ቦታ፣ ለራሱ ክብር የሌለው ሰው ጋር መዋል ያንቺንም ክብር ያሳጣሻል ማለት ነው። እቺ ምን አግብቷት ነው ዛሬ መታፏን ደንፍታብሽ መታሽ የምትሄደው ማለት ነው? ምንስ አገባት? የት ታውቅሻለች? ማን መሆንሽ የት ታውቃለች? እና ይሄው ነው በቃ ክብር ከሌለው ሰው ጋር መዋል የእኛንም ክብር ያሳጣናል። እና ስለዚህ አብርሽ የማይመጥንሽ ቦታ ነው ያለሽው። በቃ የማይመጥንሽ ለአንቺ የማይገባ ቦታ ስላለሽ ከዚህ ቦታ ከነዚህ ሰዎች ጋራ ብትርቂ እኔ ደስ ይለኛል። ምክንያቱም እነሱ ክብር የሚገባቸው ሰዎች፣ ክብርን የሚያውቁት ሰዎች አይደሉም ማለት ነው። አብርሽም ሚስቱን የሚያናድድበት መንገድ ከፈለገ ሴቶች ሞልቷል፣ ይፈልግ ሌላ ሴት ማለት ነው። አንቺ ባጣ ቆይሽ አይደለሽም፣ አንቺ መደበሪያ አይደለሽም ማለት ነው። አንቺ የተከበርሽ ንጹሕ፣ ጎበዝ፣ ጀግና፣ ከወደቀችበት የምትነሳ ሴት እንጂ አንቺ የእሱ መደበሪያ መሆን የለብሽም ማለት ነው። ራስሽን ከዚህ ውጥንቅጡ ከጠፋ ትዳር፣ ጭምልቅልቅ ካለ ህይወት ራስሽን ብታገይ እኔ ደስ ይለኛል ማለት ነው። እንደ አንድ እህት የምነግርሽ ነገር ይሄ ነው። So ቤተሰቦች ያው እንግዲህ ማናት ሜሮን አናግራታለሁ፣ ማናገር አለብኝ፣ እሷን ማግኘት አለብኝ ብላ ለአብርሽ ነገረችው። አብርሽ ደግሞ ያው አምንጣት ፍቅር እንደውሎ ነው ያላት፣ የሚፈልግሽ ሰው አለ አላት ማለት ነው። በነገራችን ላይ ፍቅር አታውቅም፣ ወንድ ነው ሴት ስትል ሴት ናት አለችው ማለት ነው። እና በቃ በስነ ስርዓት ነው የምታናግርሽ እሷ ድሮንም ችግር እንደሚፈጠር ስላወቀች አልፈልግም ለምን ታገናኘኛለህ ብላ ነበረ። እኔ ያለው ምንም ችግር አይፈጠርም አለ አብርሽ። ከዛ ሜሬው መጣች፣ ሶስታቸውም አንድ ላይ ሆኑ። ከዛ ሜሮን ደግሞ አይ እኔ ፍቅር ብቻዋን ነው ማውራት የምፈልገው አንተ ዞር በል አለችው። ከዛ እሱ ዞር ሲልላችሁ መርዟን መርጨት ጀመረች ማለት ነው። መርዟን መርጨት ጀመረች እና ከእህቴ ባል ላይ ዞር በይ በቃ ከእህቴ ባል ላይ ዓይንሽን አንሺ፣ ከአብርሽ ራቂ አለቻት ማለት ነው። ፍቅርም እኔ ሲጀመር እሱ ነው እንጂ የመጣብኝ እኔ አልመጣሁም። እሱ ከሄደ እኔ አልይዘውም፣ አይመለከተኝም። ከመጣ ደግሞ አልገፋውም።
ብላታለች። እንደዚህ አይነት መልስ ለምን ትሰጭኛለሽ ብላ ነው እንግዲህ በጥፊ ያለቻት ማለት ነው። ይቺ በጉልበቷ የምትተማመን ማለት ነው። በአሁኑ ሰዓት ሰው ተነጋግሮ ማሳመን በሚቻልበት ዘመን እሷ ዛሬም ድረስ በጉልበቷ ነው የምታምነው ማለት ነው። አንዱን በጥፊ በማለት፣ አንዱን በመሳደብ፣ በምላሷና በጉልበቷ ነው የምትተማመነው ሜሪ ተብዬዋ ማለት ነው። እና እንደዛ አለቻት። እሷም ያው በዚሁ ነው የተጣሉት ማለት ነው። በዚሁ ነው ጸብ የተነሳው። ተጨቃጨቁ። ከዛ አብርሽ ሲሮጥ መጣ፣ መሀላቸው ገባ ማለት ነው። እና ይሄ ነገር ሲጀመር እንደሚጣሉ ይታወቃል፣ እንደምትመታት ይታወቃል። አብርሽ ከፍቅር ጎን መጥፋት አልነበረብህም ማለት ነው። እና ያው አስደብድበሃታል። ከአሁን በኋላ ግን እንደዚህ አይነት ነገር እንዲደገም አንፈልግም። ፍቅር እንድትመታ ማየት፣ እየተመታች እየተደበደበች ማየት አንፈልግም ማለት ነው። ይህን ስራ ብታቆም ይሻላል። አለበለዚያ ዋ የምናደርገውን እኛ እናውቃለን ማለት ነው። እና ውድ ቤተሰቦቼ ሁላችሁንም አመሰግናለሁ። እስካሁን ድረስ አብራችሁን ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። Like አድርጉ። እንዲሁም ደግሞ ለቤት አዲስ የሆናችሁ subscribe አድርጉ። ነባሮች ደግሞ share እያደረጋችሁ like እያደረጋችሁ አበረታቱኝ። ስለምታበረታቱኝም ሁሌ ከጎን ስላላችሁም እጅግ በጣም አድርጌ ነው አመሰግናችሁ። ሰላም ዋሉልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ደሩልኝ። ነገሩ መሽቷል። አሁን ከኢሻ በኋላ ነው የቪዲዮ የምሰራው። ሰው ደህና ደሩልኝ ማለት ነው።